በቤተ ሙከራ እንዲህ አይነት መረጃ አግኝቻለሁ ብሎ ዜና መስራት የኢትዮጵያን መንግስት የሚያስወነጅለው መንገድና የሚያንጫጫውና ጥሩምባ የሚያስነፋ ምክንያት ምንድን ነው ያለው? ጀዋር ምን ብሎ ጻፈ? ህዝቦች መንግስት የሚያለው ውሸት ነው። ልክ ሳይንቲስት ሆኖ ሄዶ ተመራምሮ ውጤቱን እንዳረጋገጠ ሰው ውሸት ነው። እንኳን ኢትዮጵያ አሜሪካ ይሄን መድኃኒት አላገኘችም አለ። ኢትዮጵያ ከአሜሪካ በላይ ልትሆን የማትችልበት ምክንያት ምንድን ነው? ተማርን ትላላችሁ፣ እውቀት አለን ትላላችሁ። እውቀታችሁን ግን አሜሪካ ላይ ለጥፋችሁ ነው ለሰው መንገር የምትፈልጉ። አሜሪካ ያላገኘችውን ኢትዮጵያ ማግኘት የማትችልበት ምክንያት ምንድን ነው? የሰው ተፈጥሮ ነው ያለን፣ መመራመር እንችላለን። አገራችን የለገሰችው እግዜር የለገሰን ደግሞ ተፈጥሮ ሰጥቶናል። ብዙ አይነት እጽዋቶች ሀገራችን ላይ አለን። ያንን ተመራምሮ አሜሪካ ያላገኘችውን፣ እስራኤል ያላገኘችውን፣ ጃፓን፣ ቻይና ያደጉ ሀያላን ሀገር ያላገኙትን የኢትዮጵያ ምሁራኖች ያገኛሉ ብሎ በተስፋ መጠበቅና መናገር ምን ነውርነት አለው? ከቅናትና ከምቀኝነት የተነሳ ካልሆነ በስተቀር ይሄ መንግስትን የሚያሰድብ ነው። ይሄ መንግስትን የሚያንቋሽሽ ነው። ራስን ማጣጣል፣ ራስን ማርከስ። ለዚህ ነው እኮ አልተማራችሁም ማይሞች ናችሁ የምንላችሁ። የእናንተ እውቀት ወንዝ የማይሻገር በራስ የመተማመን ስሜት የሌላችሁ ናችሁ የኢትዮጵያ ምሁራኖች የምንላችሁ ለዚህ ነው። ለዚህ ነው እውቀታችሁን የምናጣጥልባችሁ፣ በራሳችሁ የመተማመን ሞራል ስለሌላችሁ ነው። በሀገራችሁ እውቀት የማትኮሩ ናችሁ። የነጭ አምላኪዎች ናችሁ። ነጭ የጻፈውን ታሪክ እየነገራችሁን ከመምራትና ከማውራት በስተቀር ራሳችሁ ታሪክ የመስራት እውቀት ስለሌላችሁ ነው። ፈጠራን መፍጠር ሳይሆን ፈጠራ ላይ modify መስራት የምትችሉ ምሁራኖች ናችሁ። ስለዚህ ፈጠራ አገኘው፣ እውቀት ተመራምሬ ውጤት አመጣው የሚለውን እንኳን ታጣጥላላችሁ። ራሳችሁን በራሳችሁ ትንቃላችሁ። ለዚህ ነው እኮ ኢትዮጵያ ምሁራኖች አትረቡም የምንላችሁ። አትረቡም፣ እርስ በራስ ምቀኛሞች ናችሁ። በስራ ተወዳድራችሁ በስራ ፉክክር አድርጋችሁ አንዱ አንዱን የተሻለ ውጤት ከማምጣት ይልቅ አንተ ያላገኘውን ውጤት ሌላ ካገኘ አትቀበለውም፣ ትጥለዋለህ፣ ታጠፈዋለህ፣ ታጣጥልበታለህ። ነጭ ግን ያልሆነውን ነገር አግኝቻለሁ ብሎ ቢለጥፍ share like አድርገ እዚህ ሀገር ቦታ ላይ እንዲህ ተደረገ። አሁን አሜሪካ አገኘች ብትባል መጀመሪያ share የሚያደርገው ጀዋር ነው። ኢትዮጵያ አገኘች ቢባል ውሸት ነው፣ መንግስት እንደዚህ አይነት መድኃኒት ሙከራ ሊያደርግም አይችልም፣ እንኳን ኢትዮጵያ አሜሪካ ልታገኘው አትችልም ይላል። ኢትዮጵያና አሜሪካ ምንድን ነው የሚለያየ? እኛም ሰው እነሱም ሰው። እነሱ በቅንነት ይሰራሉ፣ እኛ ተንኮለኞች ስለሆንን ብቻ ነው። አሜሪካ የሌላትን ግን እኛ አለን። ተፈጥሮ የሰጠን እጽዋቶች በሀገራችን ውስጥ በየጫካው አለ። የመሬታችን አፈር ብንመረምር ለሰው ልጅ መድኃኒት ሊሆኑ የሚችሉ ተፈጥሮ ያለው አፈር ነው የኛ ሀገር አፈር። So ኢትዮጵያ ውስጥ የተሻለ ነገር፣ የተሻለ ህልም፣ የተሻለ ደስታ ሲገኝ እሰየው ነው ማለት ያለበት። ሰው በተስፋ ነው የሚኖረው። ተስፋ ደግሞ እንጀራ ነው። እንጀራ ተስፋ ላይ እንጀራ ማግኘት ምንም ወንጀል ሊሆንም አይችልም። አይ መድኃኒት አገኘን ሙከራ ላይ ነን ስለተባለ ራሱን የሚዘናጋ ማህበረሰብ ሊኖር ይችላል ብዬ አላስብም። መድኃኒት አግኝተናልና በቃ ካሁን በኋላ ተያዙ አላለም መንግስት። እየሞከርን ነው። ይሄ ተስፋ ነው። እኛ እኮ ድሮ ጸረ HIV መድኃኒት ሳይመጣ ጸረ HIV እየመጣ ነው ተብሎ ዓለም ላይ ወሬ ሲወራ የዛሬ 5 ዓመት እኛ ጋር ይደርስ ይሆን? ነፍሴ እስከዛ ትቆይ ይሆን? አቤት 10 ዓመት ትቆይ ይሆን? ከ10 ዓመት በኋላ ይመጣል፣ ከ3 ዓመት በኋላ ገበያ ላይ ይውላል ሲባል በተስፋ ቀን እንቆጥር ነበር። በተስፋ ቀን መቁጠር ራሱ ውስጥን የሚገነባ ሞራል ነው። ስለዚህ ይህን መንግስት እየሞከርኩ ነው፣ በአቅሜ አልተኛውም፣ ምርምር እያለኩት የተማረ ሰው አለን እንላለን፣ ዶክተሮች አለን እንላለን፣ ሳይንቲስቶች አለን፣ ተሰደብን፣ ምሁራን ነን ተብለን ብላችሁ ራሳችሁ አብይ ሰደበን ብላችሁ በጨዋችሁበት አንደበት ዛሬ ደግሞ ምሁራኖች የሆነ ምርምር አግኝቻለሁ ውጤታማ ለማድረግ እየለፋው ነው ብሎ የሆነች መግለጫ ዜና ነገር ሲያወጣ የባሰበት ምሁራኑ ነው። ኢትዮጵያ እንዴት አድርጋ ነው ለኮሮና ክትባት የምታገኘው፣ አሜሪካና ቻይና ያላገኘችውን ይላሉ። የራሳችሁን እውቀት ራሳችሁ ዝቅ ታደርጉና አልተማራችሁም ስንላችሁ ደግሞ ተምረናል እንዴት አልተማረም ተበላችሁ ተሰደብን ብላችሁ ያዙን ልቀቁኝ የምትሉ እናንተ ናችሁ። በእውቀታችሁ ኮርታችሁ ልናገኝ እንችላለን ብላችሁ ሞራላችሁን ውስጣችሁ ሰንቃችሁ ለሀገራችሁ ላስተማራችሁ ሕዝብ ተስፋ ማትሆኑ ራሳችሁን የምትጥሉና የነጭ ጥገኛ የሆነ አይምሮ ከያዛችሁ አልተማራችሁም ማለታችን ትክክል ነው። ስድብም አይደለም፣ አልተማራችሁም ማለት ነው። ስለዚህ የወጣው ዜና ለእኔ ተስፋ ነው። አገሬ ይሄንን አይነት ዜና ማውጣቷ ራሱ ብሩህ ተስፋ ነው ውስጥ ያለው። መሞከር ራሱ እንደዚህ አይነት ባለሙያዎች ተሰብስቦ እኛም ውጪ ብቻ ከምናይ አገር ውስጥ ያለውን ግብዓቶች እስኪ እንሞክር ማለታቸው ወንጀል ሊሆን አይችልም። ሊበረታታ ብቻ ነው የሚችለው። ሊበረታታ ሊደነቅ ይበል የሚያስብል ነው እንጂ ለምን ሞከራችሁ ብሎ ማጣጣል ከአይምሯችን ለነጭ ጥገኛ ከመሆን የሚመነጭ ማንነት ነው። ኢትዮጵያኖች ማድረግ አይችሉም፣ ልንሆን አንችልም፣ ልናደርግ አንችልም የሚል ስነ ልቦና ያለን አካላቶች ስለሆንን ነው። እና እኔ የኢትዮጵያ መንግስት ያንን አይነት ዜና news ማሰራጨቱ ለእኔ ወይ አገሬ በርቺ ያድርግልን። ሁልጊዜ ወደ ውጭ ከምናይ ወደ ውስጣችንም የማየት ችሎታችን ይኑር። ምሁራኖቻችን አይምሯቸውን ይፈትሹ፣ ይሞክሩ። ከውጭ የመጣውን ቴክኖሎጂ ብቻ modify እያደረጉ እውቀት አለን ከሚሉ የራሳቸውን እውቀት ጨምቆ ይጠቀሙ። በዚህ አጋጣሚ ራሳቸውን ይፈትሹ፣ እውቀታቸውን ይፈትሹ፣ ግብአታቸውን ይፈትሹ፣ resource ኣቸውን ይፈትሹ። ራሳቸውን እስከሚችሉ ድረስ መግፋት አለባቸው። ይሄ ማድረግ እንደ ወንጀል አይታይም። ሞክረ ካቃተ ወንጀል አይደለም። ሳትሞክር ተስፋ ቆርጠ አላገኝም አናገኝም ማለት ግን እውቀትን ለነጭ ጥገኛ አድርጎ በ modify አይምሮ ተማርኩ ብሎ ራስን ማንጠባረር ከስድብ ያለፈ ነውርነት የለውም ማለት ነው። So መንግስትና ህዝብ ማድረግ ያለበት፣ ህዝብ አብሶ ማድረግ ያለበት የማንም ጠንቋይና ምሁር ወጥቶ በራሱ page ላይ የጻፈውን ሀሳብ ሳይሆን መከታተል ያለበት፣ የተሳሳቱ መረጃዎች ከሚያሰራጩ አሁን አንድና አንድ ህዝቡ ማድረግ ያለበት የመንግስት ተቋማት የሚያወጡትን መመሪያ፣ የጤና ባለሙያዎች የሚሰጡትን መመሪያ መከታተል ነው ከእግዚአብሔር በታች። ምክንያቱም ይሄ በሽታ ለየትኛውም ፖለቲካ ፓርቲ፣ ለየትኛውም ብሔር፣ ለየትኛውም ማህበረሰብ የሚዳላ የሚያዳላ በሽታ አይደለም። የሁላችንም የጋራችን ችግር በመሆኑ በጋራ ቆመን ተሰልፈን፣ ግማሹ ቤቱን እየሰጠ ነው፣ ግማሹ ገንዘቡን እየሰጠ ነው። እነ ደራርቱ የመጀመሪያ ራዕይ የሆኑ ናቸው። እነ ቴዲ አፍሮ ዛሬ ብዙ ብር ሰጥተዋል። ብዙዎች ለወገኖቻቸው ወገን ካሌለ እኔ የለውም የህዝብ ሰው የሆነ ከማውራት ይሰጣል። አሁን ጀዋር መሐመድ in million ገንዘብ ሰብስቧል። In million ሀብት አለው። በወር 50 ሺህ ብር ነው ቤት ክራይ ተከራይቶ የሚቀመጠው። መቼም 50 ሺህ ብር የወር ክራይ ለግል መኖሪያ የሚከራይ ሰው በጣም ትልቅ ባጀት ያለው ሰው ነው። ስለዚህ አንድ 10 ሚሊዮን ቼክ ቆርጦ ይህንን ኢቦላ ኮሌራ ለመከላከል ለህዝቦቻችን ይሁን ብሎ ቢሰጥ አቤት ዜግነት፣ አቤት ማንነት፣ አቤት መገለጫነት፣ አቤት በድርጊት መታየት። እንደዚህ ነው። ፌስቡክ ላይ ብቻ መንግስት ያለውን መተቸት፣ መንግስት ያለውን መተቸት፣ እኔ ነኝ የማቀው፣ እኔን ስሙኝ፣ እኔ ነኝ የምመራው ያክል አይነት ፕሮፓጋንዳ መንፋት ከጉራ የዘለለ ነገር ያለ አይመስለኝም። እኔ ከጉራ በድርጊት የምንፈተንበት ወቅት ነው መሆን ያለበት። በ action የምንፈተንበት ወቅት ነው መሆን ያለበት። ዛሬ ልክ በፊት ለልመና እንደተካነው ራሱን ወጣ አድርጎ እባካችሁ ዓለም ላይ ያላችሁ ደጋፊዎቼ አንዳንድ አንዳንድ ብር አዋጡ፣ ይህንን ችግር በጋራ የምንቆምበት ነው ብሎ ገንዘብ ማሰባሰብ ቢጀምር እንዴት ደስ ይላል። ያንን ገንዘብ አሰባስቦ ለመንግስት ቢያስረክብ፣ ይሄ የጋራ ጠላታችን ነው። ነገ እሱ መንግስት የመሆን እድል አለበት። ዛሬ ያለው ችግር ዛሬ ከላይ ካልተቀረፈ ነገ ወደ ጀዋር መንግስትነት ሊተላለፍ ይችላል። ዶክተር አብይ እየተሰቃየ ያለው ወያኔ ባበላሸው የአመራር መሪነት የመለስ ዜናዊ ብልሹ የዘር ፖለቲካና የመጠላላት ፖለቲካ ለአብይ ላይ ነው ተጭኖ የመጣው። በጆሮ ደግፍ ላይ ጆሮ ምንድን ነው አይያዝልኝም እንትኖ ነበር። በፊት የተበላሸ የአመራር፣ የባጀት፣ የኢኮኖሚ ውድቀት ነበረበት። ተደጋሚ ቫይረስ መጥቶ አብይ ላይ ትልቅ ሸክም ሆነ። ዛሬ አብይ ፈቶት የማያልፍ ችግር፣ አብይ እንዲያቃልል የሚደረግ ነገር ጥረህ አብረህ ካለፋ ይሄ ችግር አንተ ላይ መጥቶ ነው የሚከመረው። አንተ ብቻ ልትፈታው አትችልም ማለት ነው። ነገ ባለ እጣው እኔ ልሆን እችላለሁ የዚህ አገር መሪ ብለህ ራስን የምትጠብቅ ከሆነ ዛሬ አብይ ሊፈታ የሚፈልገውን የህዝብና የማህበራዊ ጉዳዮች ችግሮች የኔም ነው ብለህ ነው አብረህ መቆም ያለብህ። ምክንያቱም ነገ አገር እመራለሁ ብለህ የምትሮጥና የምትታተር የምትወዳደር ሰው ስለሆነ፣ ስለዚህ ይህ ችግር ወደ እኔ የሚያልፍ ሊሆን ስለሚችል አሁን ማገዝ አለብኝ ብለህ ነው በቅን አይምሮ አብረህ መስራት ያለብህ እንጂ ለመጥለፍና ለማጣጣልና ለመተቸት ብቻ ራስን አይምሮ ማዘጋጀት ከምቀኝነት የሚመነጭ አስተሳሰብ ነው። የምቀኞች፣ የቅናተኞች፣ ከኔ መንገድ ጽድቅ ካልመጣ ከነከሌ ቤት ጽድቅ መምጣት የሽንፈት የሚመስላቸው ግለሰቦች የሚያደርጉት action ነው ወይም ውጤት ነው። ይሄ ሊታረም ሊስተካከል ይገባል። ማህበረሰባችን መደናበር የለበትም። በውሸተኛ ነቢያት፣ በውሸተኛ ጠንቋዮች፣ በውሸተኛ አስመሳይ መድኃኒት አለን የሚሉ፣ አሁን የወባ ኪኒኒ ለኮሮና በሽታ ይሆናል ተብሎ ፋርማሲ በሙሉ የወባ ክሊኒ ገዝቶ ሰው በቤቱ አስቀምጧል አሉ። ማንኛውም ሰው ይሄንን ማድረግ የለበትም። ሐኪም ያላዘዘለትን፣ በሐኪም ትእዛዝ ውሰድ ያልተባለ ሰው መድኃኒት ይሆናል ተብሎ ሚዲያ ላይ ስለተሰማ አብሶ ከዚህ ከምንበላቸው፣ ሌላ ጊዜ ከምንጠቀማቸው፣ ቤት ውስጥ ከምንጠቀማቸው እንደ ሻይ፣ እንደ ዝንጅብል፣ እንደ ሎሚ፣ ብርቱካን ውጪ፣ ሰውን የማይጎዱ ነገሮች ውጪ ከፋርማሲ ተገዝቶ በመላምት ሚዲያ ላይ ስለተሰማ ነገ ይዘኛል ብሎ ወስዳችሁ ገዝታችሁ ለመዋጥ የተዘጋጃችሁ ሰዎች ራሳችሁ ላይ ሌላ በሽታ ማድረግ የለባችሁም። መከታተል ያለባችሁ ህግ መንግስትንና የጤና ባለሙያን ብቻ ነው ከእግዚአብሔር በታች። ስለዚህ ሁሉ ሰው ሚዲያ ላይ ወጥቶ መድኃኒት ሰጪና መድኃኒት አዛዥ የሆነበት ወቅት ነው። ልክ ድሮ HIV ሲጀመር እንደዚህ ነበር። HIV መድኃኒት የሌለው ጠንቋይ የለም። HIV መድኃኒት የሌለው ፓስተር የለም። HIV መድኃኒት የሌለው ደብተር አልነበረም። ሁሉም እንደ አይጥ ራሱ ላይ ሳይሞክር ሰው ላይ ሞክሮ እውቅና ለማግኘት የሚሮጡ ድኩማኖች ነው የነበሩ። አሁንም ልክ እንደዛ እንደ ማነች እቺ እብዷ ሴትዮ ቆንጆ ቆንጆ ቀሚስ ለብሳ እህተ ማርያም ነኝ ምናምን የምትለው፣ እሷን ቄሮ የሚባል ጎረምሳ የለም እንደው ቀሚሷን ገልቦልኝ እንደው ሜዳ ላይ እያባረረ የሚገርፍ፣ መንግስት ለምን ዝም እንደሚላት አላቅም። እንዲህ የሚያደናግር ውጡ፣ ኮሎራ የሚባል የለም የኛ እችን አይነት ነጠላዋን ገልቦ ማሰር ሳይሆን ግርፍ ነበረ ያችን ቀሚሷን አውልቆ መግረፍ ያለበት። እንደዚህ ህዝብን የሚያወናብዱ አካላቶች መንግስት እርምጃ መውሰድ አለበት። ምንም ቢሆን እግዚአብሔርን የሚያምኑ፣ የእግዚአብሔርን ቃል ጠርታ ስለምትናገር በየዋህነት የሚያምኗት ሰዎች ይኖራሉ ብዬ ስለማስብ ማለት ነው። እሷንም እኮ የሚያምን ሰው አለ። ለነገሩ ታምራት ገለታን ያ ሁሉ ምሁራንና ኢንጂነርና ዶክተር ለስንት ዘመናት እያታለለ ሲያደናብር የነበረ ሰውዬ እስር ቤት እንኳን ገብቶ ጸጉሩ ሊቆረጥ ሲል ላርግ ነው ጸጉሬን እንዳትነካ ሲባል የሚፈራው ሰው ነበረ። ውጭ ቆሞ አንተ የኔ ጌታ ብሎ፣ እኔ እዛ ነበርኩ። ታምራት ገለታ ጸጉሩ ሲላጭ እስከሚላጭ ላትጨርሰው አትጀምረው ይል ነበር። ውስጠ ሙሉነት አርጋለሁ፣ ገና ጸጉሬ ስጀምር እኔ አርጋለሁ ሲል የሚያምኑት ሰዎች ነበሩ። ለሱ በር ላይ ቆሞ ሲሰግዱ ነበር እስር ቤት ቆምቶ የእግዚአብሔር ሰው ተነካ ብለው ማለት። እንዲህ በየዋህነት ሰው የሚከተል ማህበረሰብ ያለበት ምድረ ሌባ ፓስተር፣ ምድረ ጠንቋይ አዳራሽ እየሞላ እንዲህ አድርጌያለሁ ሰው አባቴ ልልልልል የሚል፣ እግዚአብሔርን ከማመን ሰው ማመን የደረሰበት የዋህ ማህበረሰብ ውስጥ ሌቦች እየገቡ ያታልሏቸዋል። ተኩላዎች እየገቡ ያልቧቸዋል።
ገንዘባቸውን ንብረታቸውን አጭበርብሮ መንግስት ጥበቃ አያደርግላቸውም። በሃይማኖት ጣልቃ አልገባም እያለ በሃይማኖት ስም ግን ህዝብንና ምስኪኑን የተማረውንና ማገናዘብ የማይችለውን ማህበረሰብ ላይ ጉዳት የሚያደርሱትን ቶክላዎች ከህዝብ ላይ መጠበቅ አልፈለገም። መንግስትም አልፈለገም። በስመ ሃይማኖት የስመ ሃይማኖት ካባ ለብሶ ሌቦች ሁሉ ቤተክርስቲያን ውስጥ ነው ተሰግዝቆ ያሉት። ትንቢት ተናገረ፣ አልተፈጸመም። ይህን ተናግረ ህዝብ አደናግራል ብሎ ወስዶ ከርቸሌ የሚከተው መንግስት የለም። ነገም ሌላ ይተነባሉ፣ በዛም ገንዘብ ይለቅማሉ። ነገም ሌላ ይተነባሉ። አንድም የሚተነቡት ነገር በስንት ሰው ነው መድኃኒት አስጥሎ እኔ እንኳን ማቃቸው HIV በደማቸው ያሉ ሰዎችን የጨረሱ እኔ እንኳን ማቃቸው መረጃ ማቅረብ እችላለሁ። ድኛለሁ፣ ድነሻል፣ ከዛሬ ጀምሮ መድኃኒት እንዳትውጪ ብሏቸው መድኃኒታቸውን አቋርጠው የሞቱ ልጆች በመዓት አውቃለሁ። Document ማቅረብ እችላለሁ። መረጃቸውን ከሆስፒታል አውጥቼ ዶክተር አስቴር ትናገራለች። ዘውዲቱ ሆስፒታል የእሷ patient ኦች መድኃኒት አስጥዋቸው ፓስተሮች የጨረሷቸው ቁጥር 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 የለም ቁጥር የለም። ድነሃል፣ ኢየሱስ ከዛሬ ጀምሮ ተፈውሳል፣ ሄደ እንኳን እንዳትመረመር ይሏቸዋል። አዎ አባቴ ድኛለሁ፣ ኢየሱስ ጌታ ነው ብሎ እግዚአብሔር እሱን እንደፈጠረ እኔን ፈጥሯል። ማዳን ከፈለገ ለእኔ ይነግረኛል እግዚአብሔር። ጥበብን ለሰው ልጅ የሰጠው እውቀትን የሰጠው እኮ እንድንኖርበት እንጂ እንድንጠፋበት አይደለም። መድኃኒት እየዋጥኩ እኔን ማዳን ይችላል። መድኃኒቴን አስጥሎኝ አያድነኝም እግዚአብሔር። መድኃኒቱን ራሱ የማዳኛ አድርጎ ሊቀይርልኝ ይችላል። መድኃኒቴን አስጥሎኝ አያድነኝም እግዚአብሔር። ስለዚህ እንዲህ የሚያደርጉ ተኩላዎች በዚህ አይነት አጋጣሚ ጊዜ መድኃኒት አቅራቢዎች ብዙ ስለሆኑ ዜጎቻችን ልትታለሉ አይገባም። እግዚአብሔር በኪነ ጥበብ የሰጠን እውቀት ስላለ በዛ እውቀት ውስጥ እኛም መፈወስ ይችላል። በምትውጠው ጤና ባለሙያ በሚያዝልህ መድኃኒት ልትድን ትችላለህ። እሱን ወደ ጸበልን መድኃኒት ካረገልህ ጥበብ የሰጠውን ኪኒኒ እኔ የሚወጣውን ጸረ HIV መድኃኒት እየዋጥኩ ወደ ፈውስ ሊቀይርልኝ ይችላል። እግዚአብሔር የሚሳነው ነገር የለም። ፓስተር መድኃኒቴን አስጥሎኝ ትድናለህ ስላለኝ ልድን አልችልም። መድኃኒቱን እየዋጥኩ ግን ልድን እችላለሁ። እግዚአብሔርም ተጨማሪ እምነቴ ከውስጤ ከሆነ ማለት ነው። እግዚአብሔር ደግሞ የጉቦ አምላክ አይደለም። ከበሽታ ለማዳን አይደለም እግዚአብሔርን ማመን ያለብን። እኔ ከቫይረስ ለመዳን እግዚአብሔርን አላምንም። ከነፍስ ለመዳን ብቻ ነው የማምነው። በነፍስ የማልድን ሰው HIV ቫይረስ ከደሜ ጠፋ ብዬ እኔ ጴንጤ አልሆንም፣ ኢየሱስን አላምንም። ስጋዊ መንፈሴን እንዲያድነኝ ብዬ ማለት ነው። መዳን ከፈለግኩም ሰማያዊ መንፈሴን ነው እንጂ ቫይረሱ ከደሜ እንዲጠፋ ጉቦ ልሰጠው እግዚአብሔርን ማመን የለብኝም። ሰዎች እንዲህ ነው ማሰብ ያለባቸው። ከስጋቸውን የሚያሰቃይ ደዌ ሳይሆን መዳን ያለባቸው መንፈሳቸውን ዘላለማዊ መንፈስ የሚያድነውን ነፍሳቸውን ለመዳን ነው እግዚአብሔርን ማምለክ ያለባቸው እንጂ ስጋዊ ደዌን ከቁስል ለመዳን አይደለም እግዚአብሔር ጋር መሄድ ያለባቸው። አብዛኛዎቻቸው እግዚአብሔርን የሚያምኑት ከችግራቸው፣ ከድህነታቸው፣ ከራባቸው፣ ከቁስለታቸው፣ ከመንፈስ ጭንቀታቸው ለመዳን እንጂ ዘላለማዊ መንፈሳዊ ድነት ለማዳን ወደ እግዚአብሔር ቤት የማይሄዱ 90% እንደዛ ናቸው። ሀብት ልመና፣ ትዳር ልመና፣ ከበሽታ ለመዳን ነው። እግዚአብሔር ጉቦ ፈላጊ አምላክ አይደለም። እግዚአብሔር ሊያድን ከፈለገ አንተ ወደ የትኛውን ቤት መሄድ የለብህም። አንተ እግዚአብሔር ስትጠራ ወደ አንተ ይመጣል። ወደ እስራኤል ዳንሳ ወደ ሆነ ደብተራ መሄድ የለብህም። ስለዚህ በዚህ አብሶ እንደዚህ አይነት በሽታዎች በሚከሰቱ ጊዜ መድኃኒት ሰጪዎች መዓት ናቸው፣ ከቤተ እምነት እስከ ጦንቃይ ድረስ። ስለዚህ ህዝባችን መስማት ያለበት ህጋዊ የጤና ባለሙያና መንግስትና መንግስትን ብቻ ነው መከታተል ያለበት። ያን ካደረግንና ከተባበርን ባለን ኢኮኖሚ ሀብት ከተጋገዝን የመጣብንን የጋራ ችግር በጋራ ልናልፍ እንችላለን ብዬ ነው የማልፈው። ስለዚህ 2000 ጉድጓድ መንግስት አዘጋጅቷል ያለው አንዱ ጉድጓድ ለሱ ይሁን፣ ያ ጋዜጠኛ አንዱን ጉድጓድ አስቆፍሩና ራሱ እንዲተኛበት እንዲያደርግ በዚያው አጋጣሚ ጥሪ ያደርጋለሁ። የተረፈውን ደግሞ እሱ ለላኩ ለወያኔ ቡችሎች መቃብር እንዲሆንልኝም በዚሁ ኑዛዜ እንዲሆንላቸው እፈልጋለሁ። ስለዚህ በጣም ደስ ብሎኛል። ህጋዊ እርምጃ መንግስት እሱ ላይ መውሰዱ ይሄንን ተልኮ ይዞ የመጣው አገር ማመስ አገር ማፍረስ ለሚፈልጉ የወያኔ ተላላኪዎች ትናንት ባድሜን ለኢትዮጵያ ተወሰነች ብሎ እኛን ምሽግ ውስጥ ያስጨፈረን ስዩም መስፍን ዛሬ አብይ ውሸታም ነው ብሎ አፉን ሞልቶ እነ ዳንኤል ብርሃኔ ያወራሉ፣ እነ ስዩም መስፍን ያወራሉ። የነዛ ከበሮ መቺ ሰው ነው የነበረው ይሄ ልጅ። ሆን ብሎ ነው ይህንንም ተልኮ የለጠፈው፣ ሆን ብሎ ተዘጋጅቶበት ህዝብንና አገርን ለማሸበር ያደረገ ስለሆነ አይቀጡ ቅጣት፣ አስተማሪ የሆነ ቅጣት ለዚህ ጋዜጠኛ ታሰረ ብሎ የሚናገር የጋዜጠኛ መብት ተከራካሪ human right activist ካለ እነሱም ሌባ ናቸው ማለት ነው። እነሱም ህዝብንና ሀገርን የሚያፈርስ ጋዜጠኛ ከለላ የሚሰጡ አካላቶች ነው። አገርን ሲያፈርስ፣ ህዝብን ሲያደናብር በህግ ይጠየቅ የማይል human right
እሺ፣ እናመሰግናለን። ዛሬ የምንሰጠው media briefing በሀገራችን ለረጅም ዓመታት በባህላዊ መንገድ የሕክምና ውጤቶች ስንጠቀም እንደቆየን ይታወቃል። ይህ ባህላዊ የሕክምና ዘዴ አሁን የዘመናዊ ሳይንሱም ተጨምሮበት አዲስ ለመጣው የኮቪድ-19 በሽታ መድኃኒት የሚገኝበትን መንገድ እየሰራን ቆይተናል። በዋናነት በሀገራችን በዓለም ላይ ካሉ ከ8000 በላይ እጽዋት አይነቶች በኢትዮጵያ ብቻ ከ6000 እስከ 6500፣ አንዳንዴም እስከ 7000 ይባላል በጥናት፣ የሚደርሱ እጽዋቶች የሚገኙት በኢትዮጵያ ውስጥ ነው። ከነዚህ እጽዋቶች 15 ፐርሰንቱ ደግሞ endemic ናቸው ለኢትዮጵያ፣ በኢትዮጵያ ብቻ የሚገኙ። ከነዚህ 20 ፐርሰንቱ ለመድኃኒት አገልግሎት፣ ለባህላዊ መድኃኒት አገልግሎት ስንጠቀምባቸው ቆይተናል። ይህንን አሁን ሳይንስ ተጨምሮበት ዘመናዊ በሆነ ጥናት research ተደርጎ የኮቪድ-19 መድኃኒት ለመስራት በጋራ እየሰራን ቆይተናል፣ እየሰራንም እንገኛለን። አሁን የነበረውን የባህላዊ ሕክምና ዘዴ ከዘመናዊው ጋር በማስተሳሰር መድኃኒት ለማግኘት በሚደረገው ጥረት እንደነ ሐኪም አበበች ያሉ የባህላዊ ሕክምና ልሂቃን ይዘን ኢትዮጵያውያን በአገር ውስጥ ያሉና በውጭ ያሉ ኢትዮጵያውያን ተመራማሪዎች በዘርፉ አቀናጅተን የላቦራቶሪ ስራዎች ጥሩ ውጤት እያየን ነው የምንገኘው። በቀጣይ ደግሞ በቀላሉ በአጠረ ጊዜ መድኃኒቱ ውጤቱ የሚታይ ይሆናል። ይህንን ለመግለጽ ነው ዛሬ እዚህ የተገኘነው። በመቀጠል ይህንን በሚመለከት ተጨማሪ ማብራሪያ ዶክተር ሊያም ትሰጣለች፣ ሐኪም አበበችም ትቀጥላለች ማለት ነው።
አመሰግናለሁ። አሁን እንደተገለጸው ዛሬ ይህንን briefing ለመስጠት የፈለግነው እንግዲህ እንደ ሀገር በተለያዩ እጽዋቶች ከፍተኛ ሀብት ያላት ሀገር ናት ሀገራችን። በርካታ ደግሞ የባህል ሕክምና ላይ የሚሰሩ ባለሙያዎችም አሏት። እንደምታስታውሱት የዛሬ ዓመት አካባቢ፣ የዛሬ 6 ወር አካባቢ እንደ ሀገር የባህል ሕክምናን ከዘመናዊ ሕክምና ጋር አቀናጅቶ ለመሄድና ይበልጥ ለመጠቀም በጥናት በተደገፈ ሁኔታ አጠናክሮ ለመሄድ ስትራቴጂም ወጥቶ ጤና ሚኒስቴርም ከተለያዩ ሴክተሮች ጋር በጋራ እየሰራ ያለበት ሁኔታ ይገኛል። አሁን የተለያዩ እንግዲህ ሀገራችን ውስጥ ያሉ በብዙ እውቀትም የበለጸጉ ከሀገራችን ካሉ endemic እጽዋቶችም ብዙ ስራዎች እየተሰሩ ይገኛሉ። ይሄ ዛሬ brief የምናደርግበት initiative መጀመሪያ ለሌሎች ሕክምናዎችም በርካታ research ኦች የጀመሩ ከኛ ባህላዊ ሕክምና ባለሙያዎች ጋር ሌሎችም ዓለም አቀፍ researcher ኦች በጋራ ሆኖ የጀመሯቸው ስራዎች አሉ። ከዛ ጋር ተያይዞ ለዚህ አሁን ላለው ወረርሽኝም በዛ የቀጠለ ስራ እየተከናወነ ይገኛል። አሁን ግን ይሄ ወረርሽኝም እንደ ዓለምን ያስጨነቀ ወረርሽኝ ለዛ መድኃኒት ለማግኘትም የተጀመረው ሙከራ፣ እየተሰራ ያለውን ሙከራ በአስፈላጊው ምርምር በማድረግ ወደ ቀጣይ step ለመሄድ የጤና ሚኒስቴር ከ Ministry of የኢኖቬሽንና ቴክኖሎጂ ministry ጋር በጋራና ይህንን ከሚሰሩ ባለሙያዎች ጋር በጋራ ሆኖ ይህንን ምርምር ወደፊት እንዲሄድ ዓለም አቀፍ ካሉ ተመራማሪዎችና እዚህ እኛ ጋር ካሉ የባህል ሕክምና ባለሙያዎች ጋር በጋራ የሚሰራ ስራ ይሆናል። ስለዚህ ይህንን ወደፊት በማስኬድ ለዚህ ውጤት የሚሆን ነገር እናገኛለን ብለን እጅግ ተስፋ እናደርጋለን። ይህንን በተመለከተ እንግዲህ ቀጣይ አጭር ነገር ሐኪም አበበችን እንዲናገሩ ወደዚህ ጋብዛለሁ።
ዛሬ እዚህ የመጣነው በሀገራችን ላይ እና በዓለም ላይ የተከሰተውን አስፈሪ ቫይረስ የሚከላከል መድኃኒት በባህላዊ ዘዴ ሲሰራበት የቆየና አሁን ደግሞ ቀደም ሲል በቫይረሶች ላይ ባሉ ሙከራዎች ላይ ሳይንቲስቶች የሰሩትን ወደዚህኛው አምጥተን ከኢኖቬሽን ሚኒስቴር እና ከጤና ጥበቃ ሚኒስቴር ጋራ ሆነን አብረን ለመስራት ነው። የሊቃውንት እና የኢትዮጵያ ባህላዊ መድኃኒቶችን ነው ለቫይረሱ የሰጠነው። እናመሰግናለን። በጥንቃቄ የሀገራችን ሕዝቦች የጤና ቢሮ የሚሰጣቸውን መግለጫ እየተቀበሉ የተለያየ ነገሮች ሳይጠመዱ ጤንነታቸውን እንዲጠብቁ አሳስባለሁ። ምንም አይነት ነገር ቢኖር ከኢኖቬሽን ሚኒስቴር እና ከጤና ቢሮ ካልተሰጠ ምንም አይነት መድኃኒቶች እንዳይሞክሩ፣ ከተሞከረም በእነሱ ስር የሚያልፍ መሆን አለበት እና ጥንቃቄ ያድርግ የኢትዮጵያ ሕዝብ። አመሰግናለሁ።
እሺ፣ ትንሽ ተጨማሪ ለመግለጽ ይህ የጥናት ሂደት ሳይንሳዊ መንገዱ ተከትሎ የሚሰራ ነው። World WHO የሚያወጣቸው የፕሮቶኮል ስታንዳርዶች ያሟላ፣ በሀገራችን የ ethical clearance ስርዓት የሚያልፍ፣ ብሎም የ FDA የ regulatory ሂደቶች እያለፈ ወደ ተግባር የሚገባ የምርምር ውጤት ነው የሚሆነው። ቀሪው ውጤቶች የሚገኙ ነገሮችን በየጊዜው ሪፖርት የምናደርግ ይሆናል። እናመሰግናለን።